እንግዲህ ይሄ የምናየው ቪዲዮ በዛሬው ዕለት ሞባይል ሰርቀው ሲያመልጡ የነበሩ ሌቦች ፖሊሶች ሲያባረሯቸው በእንደዚህ አይነት ሁኔታ ተይዘዋል ማለት ነው። ፍየል ቤት አካባቢ፣ ሰሚት አካባቢ እዚህ ገደል ውስጥ ገብተው መኪናውም እነሱም ተጎድተው ገደል ውስጥ ገብተው ተይዘዋል ማለት ነው። እንደዚህ
ዳምጥዬ አራዳው እኔ የሰው ማኛ እንደ እብድ አስወሪ መሀል መገናኛ። አሁን ማን ያምነኛል ታሪኬ ባወራ? ወይኔ ሙድ ያዙብኝ እኔ ዲያስፖራው። ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ አይ ዳምጠው፣ ኧረ እኔም ብሎ ዳምጠው።
ስሚ፣ እኔ ኢትዮጵያዊ ነኝ አለው፣ ፓስፖርቴ በኢትዮጵያዊ ነኝ። አሁን እናንተ ለምንድን ነው የምትሰድቡኝ? ትግራዊት እያለሽ ኢትዮጵያዊ ነኝ አትበይ ነው። ከዚህ በፊትም ብለሽኛል፣ record አለ። ኢትዮጵያዊ እኔ ትግራዊት ነኝ ብለሻል። መቼም ወደ ትግራይ አለም ሳውዲ ላይ ታመሽ ወይ ሙተሽ ሬሳ ወዴት ነው የሚሄደው? አፍጋኒስታን፣ ባንግላዴሽ፣ ሶሪያ የት ነው የሚሄደው? ኢትዮጵያ፣ ኢትዮጵያ ነው የሚሄደው። እኔ ደግሞ ፓስፖርቴ ኢትዮጵያዊ ነው። መጀመሪያ የማስቀድመው ኢትዮጵያዊነት ነው። ሲቀጥል ነው ትግራዋይነቴ፣ ማንነቴ። አዎ ቋንቋዬ ትግርኛ ነው። ማንነቴ ትግራዊት ነው። ተወልጄ ያደግኩት ትግራይ ነው። ትግራይ ነው ተወልጄ ያደግኩት።
ኧረ አንቺ ትግራይ አልተወለድሽም እናቴ፣ የትግራይ ስነ ልቦና የሌለሽ ቀዝቃዛ።
ምነው በግድ ጥላቻ በግድ ሰው ጥያልሽኝ? እኔ ወዳችኋለሁ። ወይኔ ማርያምን የው ገብርኤል ለመኪና እራት ያርግብኝ። እኔ
ለምን ሰው ይጠላል? ስሚ፣ ለምን ሰው ይጠላል?
ጥላቻ ስላለብሽ እኮ ነው። ታዲያ አንቺ ትግራይ የትግራይ ስነ አእምሮ የለሽ የምትይኝ የትግራይ ስነ አእምሮ ያለኝ እንጂ አንቺ የመቀሌ ልጆች ማለት ነው። ኪዳና ምህረትን እኔማ live ገብቼ አሳይ። አረ ጎንደር ጎንደር እያሉ እየጨፈሩ ዋ ለምን ጨፈራችሁ አልኳችሁ በቀደም። ዋ ለምን አንጨፍርም አሉኝ። እዚህ እኮ እየተሰደብኩ ነው በቲክቶክ፣ እናታችሁ ትበዳቢያችሁ አሉኝ ትዲኤፎች። አረ ጎንደሬ የቬሮኒካ አንተ ጎንደሬ ምናምን የሚለው ዋ አልኳችሁ። ለምን እዛቸው ምን አገባን? ፖለቲካ ሌላ ነው፣ ዘፈን ሌላ ነው አሉ። አየሽ ድንቁርናሽ፣ አንቺ ደንቆሮ ገጠሬ። ለዚህ እኮ ነው ገጠሬ ማማ ምሰሪም ደንቆሮ።
Okay ቆይ፣ እኔ አንዳንድ ጊዜ እኮ ስታስቢ የሆነ ተከፋይ የመንግስት የሆነ እዛ ምሰራ እኮ ነው አድርገሽ።
ሰላም ሰላም፣ ውድ የሀገሬ ልጆች፣ ሰላም ለእናንተ ይሁን። እንግዲህ ቀድሞ Evangelist ሄኖክ በሚባለው ስም የምታውቁኝ ወንድሞቼ እህቶቼ፣ እንግዲህ ዛሬ አዲስ መልእክት ይዤላችሁ መጥቻለሁ። ምናልባት ይህንን መልእክት ሲሰሙ ብዙ ሰዎች ሊያዝኑ ይችላሉ። I'm sorry to say this፣ ምንም ማድረግ አልችልም። ብዙ ጊዜ ያው እግዚአብሔር ቃል ፈትኑ፣ መርምሩ፣ መልካም የሆነውን ያዙ ይላል። ብዙ ጊዜ ስመረምር ስፈትሽ ኖሬያለሁ። It takes time፣ ጊዜ ይወስዳል። ዛሬ ግን አንድ ነገር ላይ ደርሻለሁ። ጳውሎስ ለቆሮንቶስ ሰዎች በጻፈው ላይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 መጨረሻው ላይ የሚበልጠውን ነገር አሳያችኋለሁ ይልና ምንድነው ይሄ የሚበልጠው ነገር ብዬ በጣም ልቤ ተንጠልጥሎ ምዕራፍ 13 ላይ ስገባ ስለ ፍቅር ያወራል። እንግዲህ ስጋዬን እስኪቃጠል ድረስ አሳልፌ ብሰጥ፣ ለድሆች ያለኝን ሁሉ ሽጬ ብሰጥ፣ ብዙ ነገር ባደርግ፣ ፍቅር ግን ከሌለኝ ከንቱ ነኝ ይላል እና እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ፣ ፍቅር ግን ከሁሉ ይበልጣል አለ። እንግዲህ የሚበልጠው level ኡ ፍቅር ነው ማለት ነውና ፍቅር ቸርነትን ያደርጋል፣ በጎነትን ያደርጋል፣ መልካምነትን ያደርጋል። ፍቅር በተግባር የሚታይ ነገር ነው። እንግዲህ ስለ ፍቅር detail እዛ ምዕራፍ ላይ ማንበብ ትችላላችሁ እና የሕግ ፍጻሜ የሆነውም ፍቅር እንደሆነ ክርስቶስ ተናግሯልና የሙሴ ሕግ እንዳለ እናውቃለን። ዓይን ያጠፋ ዓይኑ ይጥፋ፣ ጆሮ እንደዚህ ያደረገ እንደዚህ ያድርግ፣ ባደረገው በዚያው እንዲቀጣ ማለት ነው። ነገር ግን ገላትያ ምዕራፍ 6 ቁጥር 2 ላይ ምንድነው የእግዚአብሔር ቃል የሚናገረው? ክርስቶስ እንደዚህ አለ፣ እርስ በርሳችሁ አንዱ የአንዱን ሸክም ምን ይበል ይሸከም፣ እንዲሁ የክርስቶስን ሕግ ፈጽሙ ይላልና አንዱ አንዱን መሸከም ፍቅር በተግባር የሚታይ ነገር ነው ወንድሞቼ። ይህንንም እንደውም ዮሐንስ በመልእክቱ ላይ ሲያረጋግጥልን አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 16 17 ላይ ወንድሞች ሆይ ይላል፣ ነገር ግን የዚህ ዓለም ገንዘብ ኖሮት ወንድሙ የሚያስፈልገውን ሲያጣ አይቶ ባይራራለት እንዴት የእግዚአብሔር ፍቅር በሱ ውስጥ ይኖራል ይልና፣ ወንድሞች ሆይ በእውነትና በስራ እንጂ በቃልና በአንደበት ብቻ እንዋደድ ይላልና ፍቅር practically የሚታይ ነገር ነው። ብዙ ጊዜ አዝኛለሁ እና በጣም የሚገርመው አንድም ቀንም እኔ ስለ ፕሮቴስታንት ወይም ፕሮቴስታንት ሁኑ ብዬ ሰብኬ አላውቅም። እኔ የምሰብከው ምንድነው? የተሰቀለውን ክርስቶስን ነው እና ኦርቶዶክስ ቤተክርስቲያን ላይ ምንድነው ያየሁት ነገር? ፍቅርን አይቻለሁ። ከሁሉ የሚበልጠውን ነገር፣ የሕግ ፍጻሜ የሆነውን ነገር ብዙ ጊዜ አጠናለሁ እና እርስ በርስ የሚረዳዱት አንድነት አያችሁ፣ እንደ እግዚአብሔር ሐሳብ እርስ በርስ አንዱን ማንሳት፣ ይሄ ፍቅር በኦርቶዶክስ ቤተክርስቲያን ላይ አይቻለሁ። ስለዚህ ዛሬ አንደኛ ብዙ negative የሰራኋቸው ቪዲዮዎች አሉ በኦርቶዶክስ ቤተክርስቲያን ላይ። ዛሬ እንግዲህ በጣም ታላቅ ይቅርታ ኦርቶዶክስ ቤተክርስቲያንን እጠይቃለሁ። አሁን እኔ በዚህ ሁሉ መሃል ከዚህ በኋላ ሄኖክ፣ Evangelist ሄኖክ ኦርቶዶክስ ነው። ደግሜ እናገራለሁ። እኔ ከዚህ በኋላ ኦርቶዶክሳዊ ነኝ። ወደ ኦርቶዶክስ ወደ እናት ቤተክርስቲያኔ ተመልሻለሁ። የሚበልጠውን ነገር በኦርቶዶክስ ቤተክርስቲያን ላይ አግኝቻለሁ። ፕሮቴስታንት ውስጥ ይሄ የለም፣ በፍጹም የለም። አልዋሽም፣ የለም። ፍቅር የሚባል ነገር የለም። ጥሎ ማለፍ ነው ያለው። ስለዚህ ፍቅር አሸንፎኝ ወደ ኦርቶዶክስ ቤተክርስቲያን ተመልሻለሁ። ቤተክርስቲያናችንም አታሳፍረኝም። በታላቅ ምሕረት በታላቅ ይቅርታ ተቀብላኛለች። አመሰግናለሁ። ለዘላለም እግዚአብሔር አምላክ ይባርካችሁ።